ዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እሱ ምን ይላል? ሰላምን እተውላችኋለሁ፣ ሰላሜን እሰጣችሁማለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ይላል የእግዚአብሔር ቃል። እና ብዙ ጊዜ ሰላምን የምናገኘው በሀብት ይመስላል፣ በንብረት ይመስለናል፣ የሆኑ ነገሮች ያሰብናቸው ስለተሟሉ ይመስለናል፣ ቁሳቁሶች ላሟላን ይመስለናል ሰላም የምናገኘው ግን አይደለም። ምክንያቱም ብዙዎች በምድር ላይ በጣም ባለጸጋ፣ በጣም ባለሀብት፣ በጣም ቢሊዮነሮች ሆነው ሰላምን ያላገኙ አሉ። ቤታቸው ብትሄዱ በበሽታ ውስጥ፣ በሀዘን ውስጥ፣ በብስጭት ውስጥ፣ በ depression ውስጥ፣ ብዙ ነገር ውስጥ ነው ያሉት። እና ትክክለኛ እውነተኛ ሰላም፣ እረፍት የሚሰጥ የሚያረጋጋ ሰላም የሚገኘው በክርስቶስ ኢየሱስ በማመን ብቻ ነው፣ ሌላ በምንም አይደለም። እና ክርስቶስን ስናምን፣ ወደ እግዚአብሔር ስንቀርብ፣ ከእግዚአብሔር ጋር ህብረት ሲኖረን፣ ከእግዚአብሔር ጋር ጥሩ የሆነ intimacy ሲኖረን ሰላምን እናገኛለን። ምንም ላይኖር ይችላል። ክርስቶስ ኢየሱስን በማመን ብቻ መንፈስ ቅዱስ በውስጥ ስላለ ሰላምን ታገኛለህ፣ መረጋጋት ታገኛለህ፣ እረፍት ታገኛለህ። እና ትክክለኛ እውነተኛ ሰላም ያለው እግዚአብሔርን ስናውቅ፣ ወደ እግዚአብሔር ስንጠጋ፣ በእግዚአብሔር ላይ እምነት ሲኖረን ሰላም እናገኛለን። ሌላ ቦታ ምንም አይነት በምድር ላይ ምንም የሚያስደስት ነገር የለም። በምድር ላይ ሙሉ የሆነ ዘለቄታ የሚሰጥ ሰላም አገኝ። ምክንያቱም ጊዜያዊ ሰላም ልታገኝ ትችላለህ። በሆኑ ነገሮች ጊዜያዊ ቅጽበታዊ የሆኑ ሰላም፣ የሆነ emotional የሚያደርግ ሰላም ልታገኝ ትችላለህ። ግን constantly የሚቆይ እውነተኛውን real የሆነ ሰላም በእግዚአብሔር ብቻ፣ ክርስቶስ ኢየሱስን ስናምን፣ ከእሱ ጋር ህብረት ሲኖረን፣ ወደ እሱ ስንቀርብ ብቻ ነው ሰላም ልናገኝ የምንችለው። ተባረኩልኝ። መልካም።